ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ አሁን ስለ አርሰናል መረጃዎች የምንመለከት ይሆናል። ካላፊዮሬ ወደ አርሰናል ለመሄድ እጅጉን ተቃርቧል የሚሉ መረጃዎች በስፋት እየተዘገቡ ይገኛሉ። ካላፊዮሬ በጣሊያን እና በቦሎኛ ቤት ድንቅ የሚባል ጊዜያትን አሳልፏል። የተለያዩ የአውሮፓ ክለቦች ይፈልጉታል። ጁቬንቱስ፣ ቼልሲ እንዲሁም ባየር ሊቨርኩሰን በስፋት ይህን ተጫዋች እየፈለጉት ስለሚገኙ አርሰናል ግን ቀደም ብሎ ይህን ተጫዋች ለማስፈረም እጅጉን ተቃርቧል። ከዚህ ቀደምም ከተጫዋቹ ጋር ከስምምነት ላይ ደርሷል። ለሪካርዶ ካላፊዮሬም ዝውውር አርሰናሎች ያቀረቡት 50 ሚሊዮን ዩሮ የዝውውር ጥያቄ ቦሎኞች አጥጋቢ አድርገው አይተውታል። እናም ጥያቄውን ለመቀበል እሺ ብሏል። ካላፊዮሬም በአርሰናል ፕሮጀክትና ጥያቄ ተማምኗል። እናም በዚህ ሳምንት ሁሉም ነገር ግልጽ ሊሆን እንደሚችል ይጠበቃል። ስለዚህ ልጅ ደግሞ እጅጉን የሚያስገርመው ነገር በግራ ተከላካይና በመሀል ተከላካይ ቦታ ላይ ይጫወታል። የአሌክሳንደር ዚንቼንኮን ቦታ በእጅጉ ይሸፍናል ተብሎ ይጠበቃል። እንዲሁም በመሀል ተከላካይ ላይ የጋብሪኤል ማጋሌሽን እንዲሁም bench ለማድረግ ጥረት ያለው ተጫዋች ነው እያሉ በስፋትም እየተነገረ ይገኛል። ካላፊዮሬም ከቦሎኛ የመውጣት ፍላጎት እጅጉን ስላለው ቦሎኞችም ቀደም ብለው የመሀል ተከላካይ ተጫዋች ማስፈረማቸውን ይፋ አድርገው ነበር። ካላፊዮሬም ወደ አርሰናል ለመሄድ እጅጉን ከምንጊዜም በላይ ተቃርቧል። እንዲሁም ስለ ካላፊዮሬ ባለፉት ዓመታት ያሉ የቁጥራዊ መረጃዎችን ስንመለከት እንደሚታወቀውም ልጁ ወጣት ነው። እድሜውም ገና 22 ዓመቱ ነው። የሚጫወትበትን ቦታ የመሀል ተከላካይና ግራ መስመር ተከላካይ ላይ መጫወት ይችላል። በቦሎኛ ቤትም ጨዋታዎችን 50 ጨዋታዎች አድርጓል። ጎልም ሁለት ጎል አስቆጥሯል። Assist አምስት አለው። ቢጫ ካርድም አራት ተመልክቷል። ቀይ ካርድ ምንም አልተመለከተም። የማቀበል ስኬቱም 90% ያህል ነው። ቢያንስ በየጨዋታው ሁለት tackle ኦችን ያሸንፋል። እንዲሁም በየጨዋታው 1.6 tackle ኦችን ይወርዳል። 1.7 ኳሶችን ያቋርጣል። 1.2 ጥፋቶችን ይሰራል። እንዲሁም በየጨዋታው 0.3 ጊዜ dribble ያደርጋል። በየጨዋታውም 60 ኳሶችን ያቀብላል። 0.6 ቁልፍ ኳሶችንም ያቀብላል። እንዲሁም አንድ ጊዜ የጨዋታው ኮከብ ተብሎ ተመርጧል። እንዲሁም በአጠቃላይ በውድድር ዓመቱ በቦሎኛ ቤት 7.0 rate ተሰጥቶታል። ይህ ተጫዋችም በቦሎኛና በጣሊያን ብሔራዊ ቡድን ላይ ድንቅ የሚባል ጊዜያትን እጅጉን aggressive ነው። Pass ኡ ለየት ያለ ነው። የመሀል ተከላካይ ቦታ ሆኖ መጫወት ይችላል። እንዲሁም ካስታወሳችሁ ክሮሺያ ላይ assist ያደረገው ኳስ ከመሀል ሜዳ ተነስቶ ይዞ ኳሱን በሄደበት ሰዓት እጅጉን dribble አርግቶ ነው የገባው። አርሰናሎችም በርካታ የሚባል ተጫዋቾችን ሲያስፈርሙ አርቴታ በተለይ በአንድ ቦታ ላይ የሚጫወቱ ተጫዋቾች ብቻ ሳይሆን የሚያስፈርመው በተለይ በአንድ፣ በሁለት፣ በሶስት ቦታ የሚጫወቱ ተጫዋቾችን አርሰናል ምርጫው ሲያደርግ ብዙ ተጫዋቾችንም ሲያስፈርም አይተናል። እንዲሁም ከዚህ ቀደም እነ ቲምበር አይነት ተጫዋች እነ ለምሳሌ ቶሚያሱ፣ ቲምበር፣ ቤን ዋይት የተለያዩ አይነት ቦታዎች ይጫወታሉ። ቲምበር ለምሳሌ የመሀል ተከላካይ እና ክንፍ መስመር ተከላካይ መሆን ይችላል። እንዲሁም ቶሚያሱ የመሀል ተከላካይ ሆኖ መጫወት ይችላል። እንዲሁም ቤን ዋይት ከብራይተን ሲያመጣው የመሀል ተከላካይ ሆኖ መጫወት ይችላል። ለዚህም ይመስለኛል አርሰናሎች ካላፊዮሬ ለማስፈረም ጥረት እያደረጉ የሚገኙት። ለሪካርዶ ካላፊዮሬም ዝውውር አርሰናሎች ያቀረቡት 50 ሚሊዮን ዩሮ የዝውውር ጥያቄ ቦሎኞች አጥጋቢ አድርገው አይተውታል። እናም ጥያቄውን ለመቀበል እሺ ብሏል። ካላፊዮሬም በአርሰናል ፕሮጀክትና ጥያቄ ተማምኗል። እናም በዚህ ሳምንት ሁሉም ነገር ግልጽ ሊሆን እንደሚችል ይጠበቃል። ተመልካቾች፣ አንዳንድ ጥቂት መረጃዎችን በትንሹም ቢሆን ስለ ካላፊዮሬ ዝውውር አስመልክቻችኋለሁ። በቀጣይ መረጃዎች የምንገናኝ ይሆናል። ይመቻችሁ።